ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን፣ እንዴት አላችሁ? ለዕለቱ የመራረጥናቸው አዳዲስና ትኩስ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ።
በመሆኒ ከተማ የህወሓት ታጣቂዎች ጭንብል በመልበስ ህዝብን እያሸበሩ እንደሚገኙ ተገለጸ። ዛሬ ነሐሴ 25 2017 ዓ.ም በራያ መሆኒ የህወሓትን አገዛዝ ለመቃወም ሰልፍ ሊካሄድ ታስቦ የነበረ ሲሆን፣ የህወሓት ታጣቂዎች ከሌሊት ጀምረው መሆኒን በሁሉም አቅጣጫ በስናይፐርና ዲሽቃ ከበዋታል። ህዝቡ ሰላማዊ ሰልፍ ለማድረግ እንዳልቻለም ተገልጿል። በተጨማሪም የህወሓት ታጣቂዎች እንደ ዓለም አቀፍ አሸባሪው የአልሸባብ ታጣቂ ፊታቸውን በጭንብል ተሸፍነው መንገድ ላይ ላገኙት የመሆኒ ተወላጅ ስልኩን እየፈተሹ የነጌታቸው ረዳ እንዲሁም የብልጽግና ምልክት ብለው ያስቀመጡት ነገር ያገኙበትን እየቀጠቀጡ እያሰሩ እንደሚገኙ ከስፍራው የደረሰን መረጃ ያሳያል። የመሆኒ ተወላጆች የህወሓት ታጣቂዎች እንደ አልሸባብ ታጣቂዎች ሆነው በመሆኒ ገብተዋል በማለትም በማህበራዊ የትስስር ገጻቸው እየገለጹም ይገኛሉ። ነገር ግን ህወሓት በመሆኒ ከተማ ሰልፍ እንዳይካሄድ ብትከለክልም በኮረምና በኦፍላ ከተማዎች ታላቅ ህዝባዊ የተቃውሞ ሰልፍ ተካሂዷል። በሰልፉም የሀገር ሽማግሌዎች፣ ወጣቶች፣ እናቶች በህወሓት አንገዛም፣ ራሳችን በመረጥነው አካል ነው የምንተዳደረው የሚል ድምጾች አሰምተዋል። ታላቁ የህዳሴያችን ግድብ ጳጉሜ 4 ይመረቃል። ታላቁ የህዳሴ ግድብ የአፍሪካ መሪዎችና ሌሎች ተጋባዥ እንግዶች በተገኙበት ጳጉሜ 4 ቀን 2017 ዓ.ም እንደሚመረቅ በኬንያ የኢትዮጵያ ምክትል አምባሳደር ደመቀ አጥናፉ ነግረውኛል በማለት ቢቢሲ ዘግባለች። አምባሳደር ደመቀ ኢትዮጵያ ትርፍ የኤሌክትሪክ ኃይል ለጅቡቲ፣ ለሱዳን፣ ለኬንያና ታንዛኒያ በመሸጥ ከጎረቤቶቿ ጋር በኃይል አቅርቦት መተሳሰሯንና ይህም ወደ ፖለቲካዊ ትስስር ያመራል ተብሎ እንደሚጠበቅም መጠቆማቸውን ዘገባው ጠቅሰዋል። አምባሳደሩ በግድቡ ዙሪያ የሚያሰጋ ነገር እንደሌለና ግብጽ በናይል ወንዝ ላይ አለኝ የምትለው ታሪካዊ መብትም እንዳከተመለት ተናግረዋል ተብሏል። ግድቡ በመጪው አዲስ ዓመት መጀመሪያ እንደሚመረቅ ጠቅላይ ሚኒስትር ዶክተር አብይ አህመድ ቀደም ሲል ማብሰራቸው ይታወሳል። የአልጄሪያው ፕሬዝዳንት የሀገሪቱን ጠቅላይ ሚኒስትር የሆኑት ናዲር ላርባዊንን አባረሩ። የአልጄሪያው ፕሬዝዳንት አብደል ማጂድ ተቡኔ የሀገሪቱን ጠቅላይ ሚኒስትር ናዲር ላርባዊንን ከስልጣን አባረዋል። የኢንዱስትሪ ሚኒስተር ሺፊ ግሬብ ጊዜያዊ ጠቅላይ ሚኒስትር ሆነው መሾማቸውም የለውጡን ምክንያት ሳይገለጽ የፕሬዝዳንት ጽሕፈት ቤት ማስታወቁን ስፑትኒክ ዘግቧል። የቀድሞ የሕግ ባለሙያ ላርባዊ በተለያዩ ሀገራትና በተባበሩት መንግስታት የአልጄሪያ አምባሳደር ሆነው ከሰሩ በኋላ እንደ አውሮፓውያን አቆጣጠር ከህዳር 2023 ጀምሮ በጠቅላይ ሚኒስተርነት አገልግለዋል። አዲሱ ተሿሚ ግሪብ ከጊዜያዊ ጠቅላይ ሚኒስተርነት ስራቸው ጋር የኢንዱስትሪ ሚኒስተርነትን ስራቸውንም ደርበው ይሰራሉ ተብሏል። ከዚህ ቀደም የአልጄሪያ ኳታር ስቲል ኩባንያ ሊቀመንበርን ጨምሮ በተለያዩ ከፍተኛ የስራ ኃላፊነቶችንም አገልግለዋል። ሩሲያ በ45 ሚሳኤል እና በ500 ሰው አልባ አውሮፕላን ድሮኖች ዩክሬንን ደበደበች። በዚህ አዲስ ጥቃት የአንድ ሰው ሕይወት ሲያልፍ 24 ሰዎች መቁሰላቸው ተነግሯል። የሩሲያና ዩክሬን ጦርነት በዶናልድ ትራምፕ አሸማጋይነት ይቋጫል ቢባልም ተባብሶ መቀጠሉ ነው የተሰማው። በደቡብ ምስራቅ ዛፓሪዥያ በደረሰው ጥቃት ከቆሰሉት ውስጥ ሶስት ህጻናት ይገኙበታል ሲል የአካባቢው ገዥ ገልጸዋል። ባለፈው አርብ የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ዶናልድ ትራምፕ በፑቲን ላይ አስቸኳይ እርምጃ እንዲወስዱ ቢጠይቁም ከዋይት ሀውስ የተሰጠ መግለጫ የለም። ፑቲንና ዘለንስኪ ይገናኛሉ የሚል መረጃ በስፋት ቢሰራጭም እስካሁን ምንም አጀንዳ አለመኖሩን የክሬምሊን ባለስልጣናት አስታውቋል። ሞስኮ የውይይት ጊዜውን በማራዘም ከፍተኛ ጥቃት ለመፈጸም እየተጠቀመችበት ነው ሲሉ ዘለንስኪ መክሰሳቸው ቀጥለዋል።
ከትራምፕ ጋር አንተባበርም ስትል ቺካጎ አስታወቀች። የቺካጎ ከንቲባ የዶናልድ ትራምፕን ውሳኔ በመቃወም የከተማዋ ፖሊስ ከብሔራዊ ዘቡ ጋር እንዳይተባበር አዘዋል። የፌዴራል መንግስት ጣልቃ ገብነት አግባብነት የሌለው ነው ያሉት ከንቲባው መተባበር አያሻንም፣ በራሳችን መወጣት የምንችለው ጉዳይ ብሔራዊ ዘብ ኃይል ማስፈር ትርጉም የለውም ብለዋል። የቺካጎ ከንቲባ ብራንዶን ጆንሰን ትራምፕን የተቃወመ ትዕዛዝ ሰጥቷል። ፊርማቸውንም አሳርፈዋል። ፖሊስ ከየትኞቹም የፌዴራል ኃይሎች ጋር ትብብር እንዳይኖረው የሚከለክለው ውሳኔ ምናልባትም በአሜሪካ ተጨማሪ አለመረጋጋት እንዳይፈጠር ስጋት ጋርጧል። ሪፐብሊካኑ ትራምፕ በሚቀጥሉት ቀናት ውስጥ ብሔራዊ ዘቡን ወደ ቺካጎ ሊልኩ እንደሚችሉ እየተነገረም ይገኛል። ዲሞክራቱ ከንቲባ ጆንሰን ደግሞ ይህንን ውሳኔ መቃወማቸውና አንተባበርም የሚል አቋም ላይ መድረሳቸው በሁለቱ ፓርቲዎች መካከል ፖለቲካዊ ሰጣ ገባው እየበረታ መሄዱም የሚያሳይ ያደርገዋል። ዶናልድ ትራምፕ በሎስ አንጀለስ፣ ዋሽንግተን ዲሲ ብሔራዊ ዘብ አስፍረው ከተሞችን ተቆጣጥረዋል በሚልም በዲሞክራቶቹ እየተወቀሱም ይገኛሉ። ትራምፕ ዲሞክራት ከንቲባዎች በሚያስተዳድሯቸው ከተሞች ላይ ትኩረት አድርገዋል ቢባሉም ከተሞችን ከወንጀል ነፃ ለማድረግ አማራጩ ይሄ ነው ብለውታል። ከተሞቹ እየሰሩ ያለውን ስራ ግምት ውስጥ ሳያስገባ እንዲሁም ስጋት በሌለበት አጋጣሚ ብሔራዊ ዘቡን ትራምፕ አሰማርተዋል ይላሉ ዲሞክራቶቹ። ፑቲን በሻንጋይ ትብብር ድርጅት ጉባኤ ላይ ለመሳተፍ ቻይና ገቡ። የሩሲያው ፕሬዝዳንት ቪላዲሚር ፑቲን ከነሐሴ 25 እስከ 26 በሚካሄደው የሻንጋይ ትብብር ድርጅት ጉባኤ ላይ ለመሳተፍ ቻይና ቲያንጂን ገብተዋል። ፕሬዝዳንት ቪላዲሚር ፑቲን በቲያንጂን በክብር ዘብና በቀይ ምንጣፍ አቀባበል ተደርጎላቸዋል። ፑቲን በ4 ቀናት ይፋዊ ጉብኝታቸው የሻንጋይ ትብብር ድርጅት ጉባኤ ላይ የሚሳተፉ ሲሆን በቻይና ወታደራዊ ትርኢት ላይ እንደሚታደሙም ተነግሯል። የሻንጋይ ትብብር ድርጅት ጉባኤ በዋናነት በቀጠናው የጸጥታ ጉዳይ ላይ የሚያተኩር መሆኑም ተገልጿል። በጉባኤ ላይ 20 በላይ ሀገራት መሪዎች፣ የተለያዩ ዓለም አቀፍ ድርጅቶች ኃላፊዎች እንዲሁም የተለያዩ የሀገራት ተወካዮች ይሳተፉበታልም ተብሏል። ቪላዲሚር ፑቲን በቻይና ቆይታቸውም ፕሬዝዳንት ሺ ጂንፒንግን፣ የህንዱን ጠቅላይ ሚኒስትር ናሬንድራ ሞዲን ጨምሮ የተለያዩ መሪዎችን ያገኛሉ ተብሎም ይጠበቃል። ከጉባኤው መጠናቀቅ በኋላ የሚከናወነው የቻይና ወታደራዊ ትርኢት ላይ ፕሬዝዳንት ቪላዲሚር ፑቲን እና የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡንን ጨምሮ የ26 ሀገራት መሪዎች እንደሚታደሙም ተዘግቧል። በተያያዘ ዜና የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የሻንጋይ ትብብር ድርጅት ጉባኤ ላይ ለመሳተፍ ቻይና ተገኝተዋል።
ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።